ባደጉት ሀገሮች ውስጥ ሰዎች ረጅም እድሜ ስለሚኖሩ የወጣቶች ቁጥር ያንስና የእድሜያቸው የገፋ ሰዎች ቁጥር ይጨምራል። ይሄ ደግሞ በአውሮፓም አሁን በቻይናም አካባቢ እየታየ ነው ያለው። ስለዚህ ሰዎች እድሜያቸው በረዘመ ቁጥር ከእድሜ ጋር ተያይዞ የሚመጡ ችግሮች እንደ ስኳር፣ እንደ ደም ግፊት፣ የኩላሊት ህመም፣ ካንሰር እንደዚህ የመሳሰሉት የመጠቃት ሁኔታ አለ። እዚህ የሰው ደግሞ እድሜ ሲጨምር በሽታ የመከላከል ብቃቱም እየቀነሰ ይሄዳል። በተመሳሳይ እድሜ ግን ተጨማሪ እነኚህ ችግር ያለባቸው ሰዎች ላይ የሞት ቁጥሩ ጨምሮ ታይቷል። ተራርቆ መቀመጥ፣ አሁን እንደኔና እንዳንቺ ከኔ የሚወጣው ትንፋሽ ወደ አንቺ ለመድረስ እድል አይኖረውም። ከስራ ቦታ መቅረት እንዲቀሩ ነው የምናሳስበው እና በሚያስሉበት ጊዜ አፋቸውን እንዲሸፍኑ በሶፍት ነገር፣ ያንን ደግሞ በሚገባ ማስወገድ ወይም ካልተቻለ በክንድ ላይ እጆቻቸውን ቶሎ ቶሎ መታጠብ፣ ከሰዎች ጋር የሚኖራቸውን ግንኙነት መጨባበጥ፣ መነካካት፣ እነዚህን የመሰሉ ነገሮች ላይ ማቆም ነው የሚኖርብን። የምንሰራበትን አካባቢ ሊበከል ስለሚችል በተለያዩ መንገዶች አሁን የሚመጡ መረጃዎች ቫይረሱ እስከ ቀናት ድረስ በአካባቢዎች ሊኖር ስለሚችል ያንን አካባቢ ቶሎ ቶሎ ማጽዳት አስፈላጊ ነው። በቤተሰብ ውስጥ በጣም የቅርበት ግንኙነት መቀነስ ይኖርበታል፣ መቅረት ይኖርበታል። አንድ ሰው ሲታመም ያ ቤተሰብ ያንን ሰው እየተንከባከበ ግን ርቀታቸውን ጠብቀው የሚመከረው ቢቀሩ ነው። ይህ በሽታ ከአሁን በፊት ከገጠሙ በሽታዎች ለየት ይላል። የጤና ብቻ ሳይሆን የማህበራዊ ቀውስ ይፈጥራል፣ የኢኮኖሚ ቀውስ ይፈጥራል። ከዚህ በፊትም በወረርሽኝ መልክ የተከሰቱ በሽታዎች አሉ። ኢቦላን መውሰድ እንችላለን። ለሌላው የሚያስተላልፈው ሰው ከታመመ በኋላ፣ የበሽታው ምልክቶች ከተገለጹበት በኋላ ነው። እዚህም በሽታ ለመቆጣጠር ከዚህኛው በሽታ ይልቅ ቀላል፣ ምክንያት የታመመን ሰው ለመለየት ምልክቱ የታየበት ሰው። እዚህ ይሄኛው ግን ሰዎች በሽታው ሙሉ ለሙሉ በእነሱ ላይ ሳይገለጽ ለማስተላለፍ ይችላሉ። እኔ ከታመምኩኝ በሽታውን ወስጄ ለቤተሰብ ያስተላልፋለሁ። ወጣቶች ለእናቶቻቸው፣ ለአያቶቻቸው ሊያስተላልፉ ይችላሉ። እነሱ ሊተርፉ ይችላሉ። እናትና አባታቸው ወይም ደግሞ አያቶቻቸው ለህልፈተ ሕይወት ሊዳረጉ ይችላሉ።